ይህ ቪዲዮ ለሴቶች especially ደግሞ እድሜያችሁ 10 ቤቶች ውስጥ ላለ ትልቅ መማሪያ ይሆናቸዋል። እዚህ ጋር የምታያት ሴት ኬሲ ትባላለች። ኬሲ ማለት ዙረት የምትወድ፣ ስራ ብዙ የማይመቻት፣ ፍሎሪዳ ውስጥ የምትኖር ሴት ነች። ጊዜውም ደግሞ 2005 ነበር እንደ ፈረንጆች አቆጣጠር። ይሄኔ ታውቃላችሁ ዊጥ ዊጥ ምናምን ምናምን የሚል ሰው especially ለሴት ልጅ እርግዝና ነው መጨረሻ። እሷም አረገዘች። አሁን ጥያቄው የሚመጣውን ልጅ ምን ታደርገዋለች ነው። ምክንያቱም እድሜዋ 19 ነው። ብዙ ጊዜ ፈረንጆች ስራ የሚጀምሩት በ17 ነው። በ18፣ በ19 በቃ አብዛኞቹ የራሳቸው ስራ አላቸው። ካልመረጣችሁ ምናምን በሽ ነው። እሷ ደግሞ የምትመርጥ ሰው ነች። ስራ መስራት አትወድም። የልጁ አባት ደግሞ ይህን ነገር ከነጭራሹ አይፈልግም። የራስሽ ጉዳይ ብሏታል። ታዲያም ልጁን አላስወረደችም። እርግዝናውን ቀጠለችና ምን ብላ አሰበች? ልክ ልጁ ሲወለድ ለማደጎ እሰጣለሁ አላሳድገውም ማለት። ቤተሰቧስ ምን አሉ? በጭራሽ ለማደጎ አትሰጪም፣ እኛ እናሳድገዋለን አሉ እናትና አባቷ። የምትኖሩ ደግሞ እዛው እናትና አባቷ ጋር። ሌላ ተጨማሪ ነገር ይዛባቸው መጣች ማለት ነው። እሷ ራሷን ሳትችል ለዛውም ክብር ያለው ተጋብታ ፈልገው ቢሆን ደስ የሚል ነገር ነው። ከቤተሰብ ጋር ብትኖር ያው ያለ ነገር ነው። አቅም ካሌላችሁ በተለይ ኢትዮጵያ ውስጥ የተለመደ ነገር ነው። ግን ድንገት ተረግዞ ለዛውም ባልየው አልፈልግም ባለበት ሁኔታ ለቤተሰቦቿ ትንሽ ይደብራል። ግን እንደዛም ሆኖ አልገፏትም፣ እናሳድጓለን ያለው። ጊዜያቶችም አለፉ፣ ልጁ ተወለደ። ከዛ ግን ህይወቷ አልተመቻትም። እንደ ጓደኞቿ ዊጥ ዊጥ ማለት ብዙም ነፃነት አልሰጣትም። ልጇን እዚህ ጋር መንከባከብ አለባት። ብድግ ብላ እንደ በፊቱ ውጭ አታድርም። ይሄ ነገር ደግሞ በጣም ደበራት። ጭራሽ ጓደኞቿ በነፃነት እዛ ሲንቀሳቀሱ ፈታ ሲሉ ዘንድ ሲዝናኑ ልጇን ሁሉ መጥላት ጀመረች። እናም በትክክል አትይዘውም። ጊዜያቶችም እያለፉ ሲመጡ ስራ መስራት አለብኝ ብላ ታስባለች። ግን ስራ አትሰራም። ለቤተሰቦቿ ግን ስራ ልወጣ ነው ልጄን ያዙልኝ ትላለች። ያው ቤተሰቦቿ ደግሞ ደስ ብሏቸው እሺ ብለው ልጇን ይዙላታል። እሷ ግን ሄዳ ትጨፍራለች። ስራ ስለማትሰራ ደግሞ መስረቅ ሁሉ ትጀምራለች። ከሌላ ሰው የሰረቀችውንም ብር ደግሞ እዛው ጭፈራ ቤት ታጠፈዋለች። ግን ችግሩ ይኸውላችሁ ብር የሚሰርቅ ሰው ሁሌ አይሳካለትም። ካልተሳካለት ደግሞ ወደ እናንተ ነው የሚመጣው። ስለዚህ እሷም ውጭ አልሳካላት ሲል ከራሷ ከቤተሰቦቿ መስረቅ ጀመረች። መስረቁም አልበቃ ሲል በቤተሰቦቿ credit card መበደር ጀመረች። በዛ ላይ ደግሞ ውሸቷንም እንደዛው ቀጠለች። ስራ ነኝ ልጄን ያዙልኝ እያለች ለሌላ ሰው ሁሉ ልጇን መስጠት ጀመረች። አሁን ጊዜያቶች አልፈው 2008 መጣ። ልጇም አደገ፣ 3 ዓመት ሆነው። አሁንም ግን ልጇን ትጠለዋለች። አሁንም ድረስ የምትፈልገው መጨፈር መዝለል ነው ከነጭራሹ። በቃ እሷ ወላጅ መሆን አትፈልግም። በነገራችን ላይ ወላጅ መሆን አለመፈለግ ልጆቹ ጭንቅላት ላይ በጣም ብዙ ችግር ነው የሚፈጥረው። ልጆቹ ሲያድጉ አረመኔ፣ አውሬ፣ ለጥፋት የተፈጠሩ ልጆች ሆነው ነው የሚያድጉት። ያለ ፍቅር ያደገ ልጅ ፍቅር የሚያገኝ ያው በፍቅር ትመልሱታላችሁ። ግን ጥያቄው አሁን ይሄ ልጅ ያድጋል ወይ ነው። የሆነ ሰዓት ኬሲ ለቤተሰቦቿ አሁን የሆነ ቦታ ልሄድ ነው፣ ልጄን ደግሞ ይዤ ነው የምሄደው፣ ግን ህፃን የሚንከባከብ አዘጋጅቻለሁ፣ እነሱ ይይዙልኛል አለች። ከዛም ስልኳን አጠፋች። ከቤተሰቦቿ ከነጭራሹ ተራራቀች ልጇን ይዛ። ለቤተሰቦቿ ደግሞ ይሄ ትልቅ ጭንቅ ነው። ምክንያቱም ለልጁ ያላትን አስተሳሰብ ያውቃሉ። ከሷ በላይ ለልጅ ልጃቸው ተጨነቁ። ግን ምን ያደርግ፣ ስልክ አታነሳም፣ ሊያገኟትም አልቻሉ። በዚህ ሁኔታም አንድ ወር አለፈ። እናም ቤተሰቦቿ ጥሪ ደረሳቸው ከመኪና ማቆሚያ ድርጅት። እናም አባትየው ተነስቶ ይህን መኪና ለመውሰድ ሄደ። መኪናውንም አየው፣ ግን ደስ የማይል ነገር አለ። ከመኪናው ከኋላ ኮፈን ውስጥ በጣም የሚያስጠላ ሽታ አለ እና ሽታውም የሆነ የሞተ ነገር እንዴት ነው ሲቆይ የሚያመጣው ሽታ አለ አይደል? እንደሱ አይነት ሽታ ነው ያለው። ምን እንደሆነ ግን ሊያውቁ አልቻሉም። ግን ያው መኪናውን ይዞ ወደ ቤት ተመለሰ። ከትንሽ ቀን በኋላ ኬሲ ወደ ቤት መጣች። ስትመጣ ግን ብቻዋን ነው የመጣች፣ ልጇ የለም። ይሄ ነገር ደግሞ ለአያቶቿ የሚያስደነግጥ ስለነበረ ወዲያው ፖሊስ ጋር ደወሉ። የልጅ ልጄ ጠፍቷል ፈልጉልኝ ያሉ። ይህም ብቻ ግን አልነበረም ለፖሊሶቹ የተናገረችው እናትየዋ። መኪናውን ሲያገኙት ከኋላ የሆነ የሞት ነገር ሲሸታቸው እንደነበረ ሁሉ ለፖሊሶቹ አሳወቁ። ፖሊሶቹም ደግሞ ለጥያቄ እንፈልግሻለን ብለው ኬሲን ወሰዷት እና ልጅሽስ ሲሏት እንዴ ልጄን ለህፃን ጠባቂ ሰጥቻት ጥዬ ሄጄ ነበር አለች። መቼ ነው የሰጠሽው? የዛሬ አንድ ወር ከምናምን። እና ልጅሽ የት እንዳለች አታውቂም? አላውቅም። አንድ ወር ሆነው ልጄን ካየሁት ትላቸዋለች። ፖሊሶቹም በዚህ አንድ ወር ሙሉ እንዴት ሪፖርት አታደርጊም ብለው ጥያቄ ጠየቋት። እሷም ታዲያ ምን ብላ መለሰች? አይ እናንተ ጋር ከመደወሌ በፊት በራሴ ልጄን እየፈለግኩ ነበር አለች። እናም ፖሊሶቹ ነይ እስቲ የት እንዳስቀመጥሻት ወይም ደግሞ እቺን የልጅሽን ጠባቂ የት እንዳገኘሻት ውሰጂኝ ይሏታል። እሷም ታዲያ ለወራቶች ለአመታቶች ማንም ደርሶበት ወደማያውቀው ቤት ወሰደቻቸውና እዚህ ነው አለች። ወገን ሊያመልጣችሁ ነው። ይሄን የመሰለ አፓርታማ ሊያመልጣችሁ ነው። የቀሩ ቦታ በጣም ጥቂት ናቸው። የሚያስፈልጋችሁ ደግሞ 487 ሺህ ብቻ ነው የሚያስፈልጋችሁ እዚህ ቅንጡ አፓርታማ ውስጥ ለመኖር። የምፈልገው ሰፋ ያለ ነው ካላችሁ እስከ አራት መኝታ ቤት ድረስ ያለው ጽድት ያለ ለልጆች መጫወቻ ያለው ቆንጆ አፓርታማ ሊያመልጣችሁ ነው። ከታች ባለው ስልክ እየደወላችሁ ባለቤቱ ነው ሳያልቅባችሁ። እዚህ ቤት ደግሞ ማንም መጥቶ አያውቅም ነበር። በዚህም ስራዋ ፖሊሶቹ እየዋሸች እንደሆነ አወቁ። እናም ቀጨም አደረጓት። የኬሲም ትክክለኛ ፎቶ ይሄ ነው። ከዛም ግን ይሄ ስራዋ በሙሉ በዜናዎች በምናምን መሰራጨት ጀመረ። ሰው ሁሉ ሰማ ስለ ስራዋ። እቺ ኬሲ ሳትሆን ከይሲ እንደሆነች አወቁባት። ሰው ሁሉ ጠላት። እናም ደግሞ ሰው በጉጉት መጠበቅ ጀመረ ልጇ ላይ ምን እንደተፈጠረ ወይም ልጇ የት እንዳለ። Even በሺ የሚቆጠሩ ሰዎች ልጇን ፍለጋ ተስማምተው ወጡ፣ ለፍለጋ በነፃ ማለት ነው። ችግሩ ግን ልጇን ሊያገኙ አልቻሉ በጭራሽ። ብዙዎቹም አሁን ጥያቄ መጠየቅ ጀመሩ። ልጅሽ ከጠፋ ወር ሆኖታል፣ አንቺ ምን ስታደርጊ ነበር? ይጣራልን አሉ። እሷ ያለችው እየፈለኩት ነበራ፣ ግን ትክክለኛ ያደረገችው ነገር ምንድን ነው የሚለውን ማጣራት ጀመሩ። መጀመሪያም ወደ ኮምፒውተሯ ነው የሄዱት። ኮምፒውተሯን ሲያጠሩ search ያደረገችው ወይም ስትፈልግ ጉግል ላይ የነበረውን check ሲያደርጉ አንገት እንዴት መስበር እንደሚቻል የሰው አንገት፣ እንዲሁም ደግሞ ሰውን ገሎ እንዴት ሰውን በአሲድ ድራሹ ማጥፋት እንደሚቻል እንደሱ አይነት ነገር search ተደርጓል በኮምፒውተሯ። ይሄም ደግሞ ቀኑ ይታወቃል መቼ search እንዳደረገች። ከ2 ቀን በኋላ ደግሞ ይህን search አድርጋ ከ2 ቀን በኋላ ደግሞ አካፋ ሁሉ ከምትኖርበት ጎረቤቷ ጠይቃ ነበር። ይህንንም መረጃ አካባቢው ከነበረው ሰው አገኙ። ሌላስ ምን አደረገች ካላችሁ ፈታ እያለች ነበር። ለራሷ ልብስ እየገዛች እንደለመደችው እየጨፈረች ነበር። አስቡት፣ ልጃችሁ እዛ ጋር ጠፍቷል ተብላችሁ እናንተ እዚህ ጋር በነፃነት እያላችሁ ስትጨፍሩ የማይመስል ነገር ነው። ምክንያቱም ወይ ለዛ ነገር ቀጥታ ተሳታፊ ናችሁ ወይ ደግሞ በዚህ ደስ ብሏችኋል ማለት ነው። ሌሎችንም ሰዎች በአካባቢ ያሉ ሰዎችን ማጣራት ጀመሩ። ፍቅረኛ ነኝ ተብዬ መጣ አዲስ ማለት ነው። ስላለው ነገር ጠየቁት ፖሊሶች። በጭራሽ ስለ ልጇ አንስታለት እንደማታውቅና በየቀኑም ደግሞ እንደምንገናኝና ልጇ እንደጠፋ ራሱ እንዳልነገረችው ከነጭራሹ ይህን ነገር አንስታበት እንደማታውቅ ለፖሊሶቹ ነገራቸው። እንግዲህ አስቡት፣ ልጃችሁ ጠፍቶ ለፍቅረኛችሁ አለማውራት ምንም እንዳልተጨነቃችሁ በቂ ማሳያ ነው። እኚህ ነገሮች ደግሞ ለማህበረሰቡ ፖሊሶች እያሳወቁ ነበርና ማህበረሰቡ በጣም ጠላት፣ ጭራሽ መከታተል ጀመረና even ሁላ በዚህ ልጇ ጠፋ በተባለበት ቀናቶች ውስጥ tattoo ሁሉ ተነቅሳ ነበረ። በቃ እንደውም የሚመስለው celebrate እያደረገች ወይም እየጨፈረች ነው የሚመስለው ደስ ብሏት ማለት ነው። እናም ደግሞ አስቡት፣ ወደ ቤት ስትመለስ አያቷ ባትደውል ኖሮ ፖሊሶች ሁሉ አያውቁም ከነጭራሹ። ፖሊሶችም ታዲያ መኪናውንም ሙሉ መመርመር ጀመሩ። መኪናውም ያ ሽታ የሰው ሽታ እንደሆነ አወቁ። እንዲሁም የተጠቀመችው አሲድ እዛ መኪና ላይ ሁሉ ተገኘባት። አሁን ይህ ሁሉ ነገር መረጃ ቀርቦባት ልጅሽ የት ነው ስትባል ኬሲ ተሰርቃ ነው የምትለው እንጂ በህይወት የለችም አይደለም የምትለው። ሰዎችም ታዲያ በፈቃደኝነት እዛ ጋ የፈለጉን አላልኳችሁም አላቆሙም፣ በቃ ፍለጋቸውም ማለት ነው። ግን ነገሩ በቃ አሁን ሰው ሁሉ የሚከታተለው ነገር ሆኗልና ከወር በኋላ ግንባታ ምናምን የሚገነባ ሰው የሆነ ፌስታል ያያል። ከዛስ ምንድን ነው ጠጋ ብሎ ሲያይ ይህ ፌስታል በቦርሳ ሁሉ ነው የተሸፈነው። ክፍትም ሲያደርገው የኬሲ ልጅ ነበረች ውስጥ ያለችው፣ ሞታለች። ፖሊስም መጥቶ ነበረ የእሷ ልጅ መሆኑን ያጣራው። ሬሳው ላይም አፉ ላይ በፕላስተር እንዲህ ተለጥፏል። ህፃኑ ያው እንዳይጮህ ድምፅ እንዳያወጣ ሆን ተብሎ ተገሎ ነው ይሄ ህፃን። ሰውነቱም በአሲድ ተቃጥሏል። ፖሊሶችም አሁን ኬሲ ገላለች አልገደለችው የሚል የሚያረጋግጥላቸው ነገር የለም። ጉዳዩም ፍርድ ቤት ውስጥ አመታትን ፈጀ። 2011ም ሆነ እንደ ፈረንጆች አቆጣጠር እስካሁን ጥፋተኛ ነች ተብሎ አልተፈረደባት። ጭራሽ ሆኖ የሚገራርም ጠበቃ ቆሞላት ተከራክረው ጥፋተኛ ከነጭራሹ አይደለችም ትለቀቅ ይባላል። የሚገርመው ነገር ደግሞ ለዚህ የፍርድ ሂደት የኬሲ አባት እሱ ነው ለጠበቃ የከፈለው ልጁን ነፃ ለማውጣት። እንዲሁም በተጨማሪ ሁሉ ያላየውን አይቻለሁ ብሎ መሰከረ ፍርድ ቤት። ምን ብሎ? የልጅ ልጄ ስትታገት አይቻለሁ እና ያገታት ሰው ነው ወስዶ የገደላት ብሎ መሰከረ። ፍርድ ቤቱን በዚህ አመነው፣ ነፃ ተለቀቀች። ግን አንድ ነገር እዚህ ጋር ማወቅ ያለባችሁ ፍርድ ቤት መረጃ ይፈልጋል። እስካሁን የነገርኳችሁን ነገር ማቅረብ አትችሉም። ለምሳሌ ልጇ ጠፍቶ ስትዝናና፣ ስትጨፍር፣ ደስ ብሏት tattoo ሁሉ ስትሰራ፣ ፈታ ስትል ከነጭራሹ ለፖሊስ አትናገር፣ ለፍቅረኛ ይዛ ፍቅረኛውም ይሄን ነገር ሳያቅ ከፍቅረኛዋ ጋር ፈታ እያለች የእሷ እጅ የለበትም ማለት በጣም ከባድ ነው። በነገራችን ላይ ሁሉም ሰው ወላጅ መሆን አይችልም። ልጅ መውለድ ግን ይችላል። ልጅ መውለድና ወላጅ መሆን ግን ደግሞ በጣም የተለያዩ ነገሮች ናቸው። Even አስቡት፣ ይሄ ልጅ እንኳን ቢተርፍ፣ ባይሞት፣ ባይገደል ነገ ምን አይነት ልጅ ነበር የሚሆነው በእንደዚህ አይነት ወላጅ አድጎ። በዛ ላይ ፍቅረኛ ስትይዙ አብራችሁ ስትሆኑ ከምን አይነት ሰው ጋር ነው ፍቅረኛ የምትሆኑት? ኃላፊነት ከሚሰማው፣ አንቺ ብታረግሽም ባታረግሽም ግድ ከሌለው፣ ለአንቺ ህይወት ለማይጨነቅ ሰው አብረሽ የምትተኝ ከሆንሽ ራስሽን ከመግደል አይተናነስም። ነገ ወልደሽ የምትቸገሪው አንቺ ነሽ እንጂ እሱ የምን ልጅ ቢልሽ ምንም አታመጭ። ኃላፊነት ሊሰማሽ የሚገባው አንቺ ነሽ እንጂ እሱ አይደለም። እሱማ በቃ ለስሜቱ መጠቀም ያደረገሽ። አንቺም በጊዜ ስሜት ቢኖርሽም ከስሜትሽ በላይ ግን ህይወትሽ ይበልጣል። ዝም ብላችሁ ኃላፊነት ከማይሰማው ለአንቺ ግድ ከማይሰጠው ሰው ጋር አብራችሁ አትሆኑ፣ ጊዜ አታሳልፉ። እናንተም መጥፎ ወላጅ ትሆናላችሁ፣ ለልጃችሁም አትጠቅሙ። ዛሬ እውነተኛ ታሪክ ትንሽ እንዳስተማራችሁ ተስፋ አደርጋለሁ። የኬሲ ጉዳይም በነፃ በመውጣቷ ምክንያት ብዙዎች ሰላማዊ ሰልፍ ወጥተዋል። እንዳልኳችሁ ብዙዎች እየተከታተሉ ስለነበር ይሄም ትክክለኛ ፎቶ ነው እዚህ ጋር የምታዩት። ፍትህ ተዛብቷል፣ መታሰር አለባት ተብሎ ብዙ ነገር ተደርጎ ነበር። ግን ያው ምንም የተፈጠረ ነገር የለም። በነፃ ነው የምትንቀሳቀሰው። እንደሱ አይነት ጭንቅላተ ቢስ ላለመሆን እንሞክር። ኃላፊነት ይሰማል ለእያንዳንዱ ነገር። ወዳችኋለሁ። በቀጣይ እንገናኛለን። Bye።